بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، أيها المسلمون، فقد أخبر الله سبحانه وتعالى في كتابه الكريم صفات أهل الجنة. الله سبحانه وتعالى በቁርአኑ የጀነትን ጸጋና እሷ ስር የሚገቡ ሰዎች ባህሪያቶቻቸውን ነግሮናል ብለናል። ከነዚህ አላህ ስብሓነሁ ወተዓላ በአንድ አንቀጽ የገለጻቸው الذين ينفقون في السراء والضراء፣ በክፉም በደጉም ጊዜ፣ በመልካም ሁኔታም በክፉም ጊዜ፣ ሲቸግራቸውም ሲደላቸውም በሁሉም ሁኔታ በአላህ መንገድ ላይ ምጽዋት የሚሰጡትን አይተናል። አላህ ቀጥሎ የነገረን ሌላው ባህሪያቸው والكاظمين الغيظ والعافين عن الناس والله يحب المحسنين። والكاظمين الغيظ ቁጣቸውን ወጥ የሚያደርጉ፣ የሚያስቆጣቸው ጉዳይ ሲከሰት ከቤተሰቦቻቸው ጋር ሊሆን ይችላል፣ ከጓደኞቻቸው ጋር ሊሆን ይችላል፣ ከጎረቤቶቻቸው፣ ከሌሎችም ሰዎች ጋር እነሱን የሚያስቆጣ ጉዳይ ሲከሰት ቁጣቸውን ዋጥ ያደርጋሉ አለ አላህ። ወልዓፊነ አን ናስ፣ ከሰዎችም ይቅር ባይ ናቸው አለ አላህ። የበደላቸውን ይቅር ይላሉ። ይህ እንግዲህ ትልቅ የሆነ አላህ የወደደው ባህሪ ነው። በምላሳቸውም ክብሮቻችንንም ገንዘባችንንም የሚነኩ የሆኑ ሰዎችን ይቅር ማለት ለአላህ ስብሓነሁ ወተዓላ ብሎ፣ ይህ ክብርን ልቅናን እንጂ ሌላን ነገር አይጨምርም። ብዙ ሰዎች ከሚያስቡት በተቃራኒ ማለት ነው። ብዙ ሰዎች ለሰዎች ይቅር ማለታቸው የበታችነት ይመስላቸዋል። ፈርተው ነው ተብሎ ስያሜ የሚሰጣቸው ይመስላቸዋል ይቅር በማለታቸው። ነገር ግን አላህ ስብሓነሁ ወተዓላ ይህ ትልቅ የሆነ ባህሪ እንደሆነ የነገረን፣ እሱ የሚወደው ባህሪ፣ ፈመን ዐፋ ወአስለሐ ፈአጅሩሁ ዐለላህ፣ ይቅር ያለ ያስተካከለ ምንዳው አላህ ጋር ነው አለ። በአላህ ላይ ነው የዚህ ሰው ምንዳ። ለአላህ ብሎ ይቅር ሚል ከሆነ፣ ለአላህ ብሎ ይቅርታን የሚቀበል ከሆነ፣ ምንም ያህል ክብሩ ቢነካም፣ የትንም ያህል በገንዘቡ ቢደርሱበትም ይቅር ይላል። አላህ ስብሓነሁ ወተዓላ ይህንን ባህሪ ይወዳልና። ረሱላችንም ሰለላሁ ዐለይሂ ወሰለም ምን ብለዋል? ማ ተዋደዐ አሐዱን ሊላህ ኢላ ረፈዐሁ አላህ ወማ ዛደ አላሁ ዐብደን ቢዐፍዊን ኢላ ዒዛ። ለአላህ ስብሓነሁ ወተዓላ ብሎ አንድን ሰው ለሌላው ዝቅ አይልም፣ አይተናነስም።
ልቅናን ቢጨምርለት እንጂ ከፍ ቢያደርገው እንጂ። ይቅርታን በማለት ደግሞ የበለጠ ሀያልነትን፣ አሸናፊነትን፣ የበላይነትን ነው አላህ ስብሓነሁ ወተዓላ የሚሰጠው። ስለዚህ ለሰዎች ይቅር ባይ መሆን፣ ቻይ መሆን ያስፈልጋል። ሰዎች በእኛ ላይ ድንበር ሲተላለፉብን፣ በምላሶቻቸው በእጆቻቸው ድንበር ሲያልፉብን ይቅር ባይ ልንሆን ይገባል። እነሱን መበቀል ብንችልም በጉልበት ከነሱ በላይ ሆነን ሌሎች እነሱን ማጥቃት በምንችልበት ጉዳይ አቅሙ ኖሮን ነገር ግን ለአላህ ብለን ይቅር ካልን አላህ ስብሓነሁ ወተዓላ ትልቅ አጀር ነው ያዘጋጀልን። قال النبي صلى الله عليه وسلم: من كظم غيظا وهو قادر على أن ينفذه دعاه الله سبحانه وتعالى يوم القيامة على رؤوس الخلائق حتى يخيره من الحور العين ما شاء. ቁጣውን ዋጥ ያደረገ አሉ የአላህ መልእክተኛ፣ ሰዎች አስቆጥተውት የሆነ እርምጃ እንዲወስድ የሚያነሳሳውን ክፉ ተግባር በሱ ላይ ፈጽመውበት ነገር ግን ቁጣውን ዋጥ ያደረገ ወሁወ ቃዲር፣ ሰውየው ፈሪ ሆኖ አይደለም፣ ሌላ ምክንያት ከልክሎት አይደለም፣ ችሎታ አለው እነሱን የመበቀል። ወሁወ ቃዲሩን ዐላ አን ዩንፊዘህ፣ ያ ቁጣውን መወጣት የሚችልበት ችሎታ አለው ሰውየው። ነገር ግን ለአላህ ብሎ ዋጥ ካደረገው ደዓሁ አላሁ የውመ አልቂያመቲ ዐላ ሩኡሲ አልኸላይቅ፣ ፍጡራኖች ሁሉ በተሰበሰቡበት ነገ የውመ አልቂያማ አላህ ስብሓነሁ ወተዓላ ይህንን ባሪያ ይጠራዋል። ከሑሩል ዐይን ከጀነት ቆነጃጅቶች ውስጥ አላህ የፈለገውን ያስመርጠዋል። ይሄ ትልቅ የሆነ ስጦታ ነው። ቁጣውን ዋጥ በማድረጉ ብቻ የሚያገኘው። ሰዎች ቁጣቸውን ዋጥ ማድረግ ባለመቻላቸው ምክንያት ነው ባል ከሚስቱ የሚፋታው፣ ጎረቤት ከጎረቤት ከፍተኛ የሆነ ጸብ ውስጥ ገብቶ ብዙ ደረጃ የሚዳረሱት ቁጣቸውን ዋጥ ባለማድረጋቸው፣ ልጅ ከአባቱ፣ አባት ከልጁ፣ ወንድም ከወንድሙ በሚኖራቸው ማንኛውም ሙዓመላ ቻይ መሆን ይገባቸዋል። ለአላህ ስብሓነሁ ወተዓላ ብለው ሊያልፉ ይገባል። አይሻ ላይ ረዲየላሁ ተዓላ ዐንሃ ዝሙት ፈጽማለች ብለው ሙናፊቆች ወሬ ሲያናፍሱ ሳሊሕ የሆኑ መልካም የነበሩ ከሙናፊቆች ያልሆኑ ጥሩ ሰዎችም በዚህ ወሬ ውስጥ ተሳትፈው ነበር፣ ሳያውቁት ማለት ነው። ዋናዎቹ አላህ ስብሓነሁ ወተዓላ ከባድ ዛቻ ነው ይዛተባቸው። إن الذين جاءوا بالإفك عصبة منكم لا تحسبوه شرا لكم بل هو خير لكم لكل امرئ منهم ما اكتسب من الإثم والذي تولى كبره له عذاب عظيم። እነዚያ ቅጥፈትን ይዘው የመጡት ሙናፊቆችን ነው። ትንሽ የሆኑ ጀማዓዎች አለ አላህ። ለእናንተ ግን ያኒ የአቡበከር ቤተሰቦች ለእናንተ ክፉ አይደለም፣ ኸይር ነው። ምክንያቱም በዚህ ምክንያት ኢላ የውም አልቂያማ የምንቀራው አያት ወረደ። ለእናንተ ክፉ አትሁኑ፣ ክፉ ነው ብላችሁ አታስቡ። ነገር ግን ምን አለ አላህ? ሊኩል እምሪእ ሚንሁም መክተሰበ ሚን አልኢስም፣ መልካምም አስቦ ይሁን ክፉም አስቦ ይሁን ይህን ወሬ ውስጥ የዚህ ቅጥፈት ውስጥ የተሳተፈው ሁሉ ድርሻ አለው ከወንጀሉ አለ አላህ።
ነገር ግን ዋናው ጉዳዩን የጠነሰሰው ያ ሙናፊቁ ግን ለሱ ከባድ ቅጣት አለው አለ አላህ። ታዲያ ከነዚህ ሳሊሕ ሆነው መልካም ሰው ሆነው ነገር ግን ወሬ ውስጥ በቅጥፈቱ ወሬ ላይ በማሰራጨቱ ላይ ተሳትፎ ከነበራቸው ውስጥ ሚስጣሕ ኢብኑ አሳሳ ነበር። ይህ ሰሓቢይ ወሬ ውስጥ ተሳትፈዋል፣ ሚስኪን ነው። አቡበከር ስዲቅ የተለያየ ምጽዋቶቹን ይሰጠው ነበረ ለዚህ ሰው። አቡበከር ረዲየላሁ ተዓላ ዐንሁ የዓኢሻ አባት በልጁ ላይ እንደዚህ አይነት ክፉ ወሬ ላይ መሳተፉን ሲያቅ ካሁን በኋላ በሱ ላይ ምንም አይነት ወጪ አላወጣም አልሰጥም አለ። መሐላን ጨምሮ ማለት ነው። ነገር ግን አላህ ስብሓነሁ ወተዓላ እነዛ ምስኪኖች ላይ ባላቸው አቅም ስጦታን ምጽዋትን ሲሰጡ የነበሩ ሰዎች አንሰጥም ብለው አይማሉ አለ አላህ። ይሄ አቡበከር ሲዲቅን ነው የሚመለከተው። ምንድን ያለው አላህ ከዛ? ፈልየዕፉ ወልየስፈሑ አላ ቱሒቡነ አን የግፊረ አላሁ ለኩም ወላሁ ገፉሩ ረሒም። ይቅር ይበሉ ይለፉ አለ አላህ። አላህ የእናንተን ወንጀል እንዲምርላችሁ አትፈልጉምን? ለአላህ ባሮች ይቅር ባላችሁ ቁጥር አላህ የእናንተን ወንጀል ይቅር ይላችኋል። ሊአነ አላህ ገፉሩ ረሒም። አላህ ስብሓነሁ ወተዓላ አዛኝ ማህሪ ሩህሩህ የሆነ ጌታ ነው። ስለዚህ ለሰዎች ይቅር ባይ ልንሆን ይገባል። ምንም ያህል ቢያስከፉን፣ ምንም ያህል ቢያበሳጩን ቻይ ሆኖ ማሳለፍ ያንን ሰው ከጀነት እጩዎች ውስጥ ያደርገዋል። ወልካዚሚነ አልገይዘ ወልዓፊነ ዐን ናስ፣ ቁጣቸውን ዋጥ የሚያደርጉ ሰዎችን ይቅር የሚሉ። ከሰዎች ጋር ያለን ሙዓመላ ከቤተሰቦቻችንም ጋር ከጎረቤቶቻችንም ከጓደኞቻችንም አጠቃላይ ከአላህ ባሮች ጋር ያለን ግንኙነት ሐታ መዐል ኩፋር ከኩፋሮችን ጋር ቢሆን አላህ ስብሓነሁ ወተዓላ ሐድ አድርጎለታል፣ ልኩን አስቀምጦለታል። ምላሶቻችን መልካም እንጂ ክፉን መናገር አይገባቸውም። ቃለ አላሁ ተዓላ ወቁል ሊዕባዲ የቁሉ ለቲ ሂየ አሕሰን ኢነ ሸይጣነ የንዘጉ በይነኩም። ለባሮቼ በላቸው የተሻለውን መልካሙን ንግግር ይናገሩ ይላል አላህ። በመካከላቸው ባለው ግንኙነት ጥሩን ንግግር ይናገሩ፣ መጥፎ ንግግሮችን ይራቁ። አላህ ስብሓነሁ ወተዓላ የሚያዘን በዚህ ነው። በእኛ ላይ ደግሞ ክፉ እንኳን ቢሰራ ቃለ አላህ ኢድፋዕ ቢለቲ ሂየ አሕሰን ፈኢዛ አለዚ በይነከ ወበይነሁ ዐዳወቱን ከአነሁ ወልዩን ሐሚም ወማ ዩለቃሃ ኢላ አለዚነ ሰበሩ ወማ ዩለቃሃ ኢላ ዙ ሐዝን ዐዚም። በመልካሙ መልሱት ነው የሚለው አላህ። ሰዎች ክፉ ሲያደርጉባችሁ ይሄ ነው የተሻለው። ከዛ ጠላት ሆኖ ከታየ ሰው ጋር በኋላ ላይ ጥሩ ወዳጅነት ትፈጥራለህ፣ በይቅር ባይነትህ የተነሳ ማለት ነው። ብዙ ሰዎች እንደሚያደርጉት አመት ሙሉ ይኮራረፉ፣ አመት ሙሉ ሲጣሉ ይኖሩና ልክ ረመዳን ሲመጣ አፉ በሉኝ አፉ ብያለሁ የተለያየ ነገር ይባላል። ይሄ ትክክለኛ ሱና አይደለም። ረሱል ሰለላሁ ዐለይሂ ወሰለም ከ3 ቀን በላይ መኮራረፍን ከልክለዋል። ኢላ ኢዛ ካነ መስላሐቱን ሸርዕያ፣ ሸሪዓዊ ጥቅም ካለው፣ ሸሪዓዊ አመክንዮ ካለው ካልሆነ በስተቀር በጭራሽ ከ3 ቀን በላይ አንድን ሙስሊም ማኩረፍ ሐራም ነው፣ አይቻልም። አስከፍቶኛል፣ ይሄን አድርጎብኛል በሚል ስበብ በጭራሽ። ነገር ግን ዲናዊ ምክንያት ካለው ይሄ ብዙ ማስረጃዎች መጥተዋል። ስለዚህ አላህ ስብሓነሁ ወተዓላ ለእኛ ይቅር የሚለን ከሆነ እኛም ለሰዎች ይቅር ባይ መሆን ይገባናል፣ ጀነትን ምንፈልግ ከሆነ ማለት ነው። አላህ ስብሓነሁ ወተዓላ ጀነትን እንዲሰጥን ከፈለግን መሆን የሚገባው ሰዎችን ይቅር ማለት ነው። ከሰዎች ጋር ያለን ሙዓመላ ጥሩ ስነ ምግባርን በተላበሰ መልኩ፣ ምላሶቻችን ቁጥብ ሆነው፣ እጆቻችን ቁጥብ ሆነው፣ لأن النبي صلى الله عليه وآله وسلم قال: المسلم من سلم المسلمون من لسانه ويده። ትክክለኛ ሙስሊም ማለት ሙስሊሞች ከሱ ምላስና እጅ ሰላም ከሆኑ ነው። በእጁ ሙስሊሞችን ማይነካ ከሆነ፣ በምላሱ ሙስሊሞችን ማይነካ ከሆነ ይህ ሰውዬ ተርፈዋል ማለት ነው። ለአላህ ስብሓነሁ ወተዓላ ትእዛዝ ተግባራዊነቱን አሳይተዋል ማለት ነው። ስለዚህ ይቅር ባይነት ትልቅ የሆነ ነው ፈድሉ። በዚህ በአጭር ወቅት ብቻ ተዘርዝሮ የሚያልቅ አይደለም። ከሰዎች ላይ ብቀላን ማሰብ በጭራሽ አላህ የሚወደው ባህሪ አይደለም። ረሱላችን ሰለላሁ ዐለይሂ ወሰለም የአላህ ዲን ሲነካ እንጂ ለነፍሳቸው አንድ ቀንም ተበቅለው አያውቁም። ለዚህም ብዙ ታሪክ መዘርዘር ይቻላል። ረሱል ሰለላሁ ዐለይሂ ወሰለም በእሳቸው ጊዜ ከነበሩ ሰሓቦች ጋር የነበራቸው ሙዓመላ፣ የባላገር ሰዎች አዕራቦች እየመጡ የተለያየ በንግግርም በተግባራቸውም ሰሓቦች እንኳን ያን ጉዳይ ሲያዩ የሚያስቆጣ ንግግር፣ ተግባር ይፈጽማሉ በረሱል ስ ሰለም ላይ። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ተዋቸው ነው የሚሏቸው። ለነፍሳቸው አንድ ቀንም ተበቅለው አያውቁም። ኢላ አን ቱንተሀከ ሑሩማቱላህ፣ የአላህ ዲን ሲነካ ብቻ ነው። ካነ አሸዱ ገደበን ሊላሂ ስብሓነሁ ወተዓላ፣ ለአላህ ብለው ከፍተኛ የሆነ ቁጣን ይቆጣሉ ፊታቸው እስኪቀላ ድረስ። ስለዚህ ለነፍሳችን ትልቅ ደረጃ ሰጥተን ሰዎች በትንሽ ነገር ሲነኩን እንዴት ብለን ክፉ የሆኑ ንግግሮችንና መጥፎ የሆኑ ምላሾችን ልናስከትል አይገባም። ይልቁንስ ይቅር ባይነትና ጥሩ ስነ ምግባርን ልንላበስ ይገባል። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም: اتق الله حيثما كنت وأتبع السيئة الحسنة تمحها وخالق الناس بخلق حسن። የትም ስፍራ ብትሆን አላህን ፍራ። ክፉ ነገር ስትሰራ ፈጥና መልካም ስራበት፣ ያን ክፉ ያብሰዋልና። ከሰዎች ጋር ባለህ ደግሞ ግንኙነት በጥሩ ስነ ምግባር፣ በመልካም ንግግር፣ በመልካም ተግባር የታጀበ ይሁን ነው የሚሉት። የዛን ሰዓት ከሰዎች ጋር በመልካም ሓል እንኖራለን። ስለዚህ ይቅር ባይነት በእስልምና ደረጃው ትልቅ ነው። ለሰዎች እኛ ላይ ሲያጠፉብን ይቅር ማለት አላህ ስብሓነሁ ወተዓላ የሚወደው ተግባር ነው። ከማ ቃለ አላሁ ስብሓነሁ ወተዓላ: ፈልየዕፉ ወልየስፈሑ አላ ቱሒቡነ አን የግፊረ አላሁ ለሁም አላ ቱሒቡነ አን የግፊረ አላሁ ለኩም ወላሁ ገፉሩ ረሒም። አላህ መሐሪ፣ ሩህሩህ፣ አዛኝ ጌታ ነው። ስለዚህ እናንተ ለባሮች ይቅር ብላችሁ የአላህ ምሕረት አትፈልጉምን ነው የሚለው። ስለዚህ ይህንን ባህሪ ልንላበስ፣ ሙሉ ህይወታችን ላይ የዚህ ባህሪ ባለቤቶች ልንሆን ይገባል። ነስአሉ ላህ ስብሓነሁ ወተዓላ አን ይወፊቀና ሊማ ዩሒቡሁ ወየርዳህ። ወሰሊ ላሁመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም።